ተመልሰናል ተመልካቾቻችን። ከኢትዮጵያ ቴሌቪዥን አዲስ ቀን ወደ እናንተ እየደረሰ ይገኛል። 2 ሰዓት ሆኖ አጫጭር ዜናዎቻችንን ወደ እናንተ አደረስን። ከ2 ሰዓት እስከ 3 ሰዓት ድረስ በሁለተኛው ምዕራፍ የተለያዩ መሰናዶዎችን ወደ እናንተ እያደረስን ቆይታ እናደርጋለን። መረጃዎችም አሉን፣ አብራችሁ እንድትቆዩ ነው የምንጋብዛችሁ። አሁን የምናስቀድመው የጠዋት ገበያን ይሆናል። ብሩክታይት እዚህ ስቱዲዮ ትገኛለች። በድጋሚ እንዴት ቆይታችሁ?
አለሁ።
ሰላም፣ መልካም ቆይታ ይሆንልሽ።
አመሰግናለሁ። በድጋሚ እንደምን አድራችኋል ተመልካቾቻችን። ከጠዋት ገበያ መረጃ ጋር ብሩክታዊት አስራት ነኝ። ወደ ቀዳሚ መረጃችን እንለፍ። በሀገራችን በተለይም በከተሞች አካባቢ በርከት ያሉ ስታርታፖች እየተቋቋሙ ነው። ያም ሆኖ ለዘርፉ የተዘጋጀ ሕግ አለመኖር እድገታቸው ፈጣን እንዳይሆን ማድረጉ ይገለጻል። የኢኖቬሽንና ቴክኖሎጂ ሚኒስቴር በስራ ፈጣሪዎች ዘንድ በጉጉት የሚጠበቀውን ፖሊሲ ወደ ትግበራ ለማስገባት እየሰራ መሆኑን እየገለጸ ነው። ሪፖርተራችን ሀገርነሽ አየልኝ በዚህ ዙሪያ ያዘጋጀችውን ቅድስት ማሞ እንደሚከተለው ታቀርበዋለች።
ኢትዮጵያ ዲጂታል ኢኮኖሚን በመገንባት ዓለም እየሄደበት ያለውን ጉዞ ለመቀላቀል እየሰራች ትገኛለች። ይህን ዲጂታል ኢኮኖሚ ለመገንባት ከሚያግዙት መካከል የማህበረሰብ ችግርን መሰረት ያደረጉ በቴክኖሎጂ የሚከወኑ መፍትሄዎችን የሚሰጡ ስታርታፖች ዋነኞቹ ናቸው። መድኃኒት IT Solutions በኢትዮጵያ በጤናው ዘርፍ የሚታየውን የመረጃ ክፍተትና እሱን ተከትሎ የሚመጣውን እንግልት፣ ከፍ ሲልም የሚጠፋውን ሕይወት ለመታደግ የተፈጠረ ስታርታፕ ሲሆን፣ ፈጣሪዎቹ እንደ ሀገር ለስታርታፖች እየተሰጠ ያለው ትኩረት ሌሎችን የሚያበረታታ ነው ይላሉ።
ከተለያዩ startup ecosystem ውስጥ ከሚሰሩ ፕሮግራሞች ጋር አብሮ በመሆን እኛን support የሚያደርጉበትን፣ actual support የምናገኝበትን encouragement እያገኘን እንገኛለን። እና ደግሞ አሁንም ሁላችንም እንግዲህ በዚህ ዘርፍ ውስጥ ያለ ነው በጉጉት የምንጠብቀው የ startup አዲሱ ሕግ በ startup ዙሪያ እየወጣ ያለው እሱ እንግዲህ ብዙ ነገሮችን ይቀይርልናል፣ ብዙ ነገሮችን ያቀልልናል ብለን እናስባለን።
ዓለም አቀፉ የክፍያው environment በጣም ተቀይሯል። የሚከፈልበት ኦንላይን ሰው ካለበት ሆኖ በበይነ መረብ በቀላሉ መክፈል ይችላል። ይሄ ደግሞ ለአመታት almost እኛ በጣም ወደኋላ ቀርተናል ብለን እናስባለን እና ያንን ነገር ሁሌ solution ይፈልጋል። ሁሌ የሆነ መፍትሄ ይዞ መመጣት ነበረበት። መንግስትም እንደምታውቁት የ Startup Act ተብሎ የተዘጋጀ document አለ። ይሄ enact ይደረጋል በቅርብ። ይሄ እኛ ከነበርንበት በጣም ብዙ መሻሻልን ይዞ ይመጣል ብለን እናስባለን።
ዓለም አቀፉ የዲጂታል ስነ ምህዳር በኢትዮጵያ እየተፈጠሩ ላሉ ስታርታፖች መነሻ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር ይገልጻል። ስታርታፖች በብዙ ፈተናዎች አልፈውም ውጤታማ መሆን ችለዋል። በቀጣይ የተዘረጉ ያሉ አሰራሮች የስታርታፖችን ፈተና በማቃለል ውጤታማነታቸውንም የሚያግዙ ናቸው ተብሏል።
ቀላል አይደለም face የሚያደርጉት challenge። እንደተባለው seed fund ማግኘት፣ grant፣ idea ው ወደ አንድ ደረጃ ደርሶ customer አካባቢ ገብቶ revenue እስኪሰበስብ ድረስ ያለው process ከባድ ነው። Capital market restructuring፣ የመዋለ ንዋይ ገበያው፣ ይሄ የ ECX፣ ኢትዮጵያ Security Exchange መኖር፣ የኢንቨስትመንት holding አይነት ተቋማት መኖር፣ አጠቃላይ ደግሞ የ next የ startup ኦቹን ጉዞ ወደ global የሚደረገውንም ጉዞ በቀላሉ facilitate የሚያደርጉ ነው። ከዚህ በፊት ግን በጣም arrested የሆነ፣ እስከ idea እስከ prototype ድረስ ከደረሱ በኋላ next ገዢ ፍለጋ market አጣን የሚሉ የድሮዎቹ ቢዝነሶች፣ በተለይ የ SME ዎቹ market መንግስት ይፍጠርልን ምናምን የሚባለው፣ so now free market ecosystem ውስጥ እየገባሽ ስትሄጂ በእርግጥም innovate የሚያደርጉት እየሆኑ ነው የሚሄዱት። So ለዚህ ብቁ የሆኑ ብዙ startup ኦች ተፈጥረዋል ማለት እንችላለን።
አሁንም የስታርታፖችን እይታ የሚፈልጉ ዘርፈ ብዙ ችግሮች እንዳሉና ወጣቶች ሊሰሩባቸው እንደሚገባም ተጠቁሟል።
ኔትፍሊክስ የተሰኘው የመዝናኛ ስታርታፕ እንደ ምዕራባውያን አቆጣጠር በ1997 በሁለት ወጣቶች የተመሰረተ ነው። ፊልሞችን በሲዲ በማከራየት የተጀመረው ስራ በቴክኖሎጂ ተደግፎ ሰዎች ከቤታቸው ሳይወጡ የመረጡትን ፊልም በስልኮቻቸው ሳይቀር የሚያገኙበት ደረጃ ላይ ደርሷል። አሁን ላይ ኔትፍሊክስ በዓለም ዙሪያ ከ19 ሚሊዮን በላይ ደንበኞች ሲኖሩት ጠቅላላ ሀብቱም 50 ቢሊዮን ዶላር የሚገመት ግዙፍ ኩባንያ ሆኗል። ሳምሶን ገድሉ በዚህ ጉዳይ ተጨማሪ አለው።
ሲዲ ከማከራየት እስከ ዓለም ተጽዕኖ ፈጣሪ የመዝናኛ አማራጮች መገኛ ሆኗል። ይህ እንደ ዋዛ ቴክኖሎጂን ታኮ የተጀመረ እርምጃ መዳረሻውን ቢሊዮን ዶላሮችን አድርጓል። የዓለማችን ግዙፉ የመዝናኛ መድረክ ኔትፍሊክስ።
የዚህ በመዝናኛው ዓለም አንቱታን የተረፈው የቴክኖሎጂ ፈጠራ ባለቤቶች ደግሞ ሪድ ሃስቲንግ እና ማርክ ራንዶፍ ናቸው። እንደ ፈረንጆቹ በ1997 ዓለም አንድ ነገርን ሰማ። ፊልም ለመከራየት ወደ ማከራያ ቤቶች መጓዝ የግድ የሚልበትን ጊዜ የሁለቱ የፈጠራ ሰዎች ውጤት በሆነው ኔትፍሊክስ መቅረቱን። ኔትፍሊክስ ይዤ መጥቻለሁ ያለው የፊልም ማከራያ ዘዴ ተጠቃሚዎች ከቤታቸው ሆነው በኢንተርኔት አማካኝነት ለዚሁ አገልግሎት ወደ በለጸገው ድረገጽ በማምራት የሚፈልጉትን ፊልም መርጠው ይከራያሉ። ኋላም የተከራዩት ፊልም በዲቪዲ፣ ሲዲ፣ በመልእክት አድራሾች ወይም ፖስተኞች በኩል እበራቸው ድረስ ይላክላቸዋል። ይህ በጊዜው ለተጠቃሚዎች አዲስ የአገልግሎት መንገድ መሆኑ ኔትፍሊክስን ተመራጭ አደረገው። ኔትፍሊክስ አገልግሎቱን በ1997 ያስተዋውቅ እንጂ አገልግሎት መስጫ ድረገጽ በኢንተርኔት ላይ የለቀቀው በዓመቱ በ1998 ነበር። የዛኔ መጠሪያ ስሙም ኔትና ፍሊክስ የሚሉት ቃላት ለየብቻ ነበር። በየጊዜው አዳዲስ ነገሮችን ለደንበኞች በማስተዋወቅ የገፋው ኔትፍሊክስ በዓመቱ በ1999 አዲስ አገልግሎት መጀመሩን ይፋ አደረገ። ደንበኞች ክፍያዎቻቸውንም ሆነ አገልግሎቱን በኦንላይን ማግኘት የሚችሉበትን አሰራር ጀምሬያለሁ አለ። በዓመቱ ያልተገደበ የፊልም ኪራይና የደንበኞችን ተደጋጋሚ ምርጫ አስተውሎ ተመሳሳይ ይዘቶች ያላቸውን የፊልም አማራጮች መጠቆም የሚችል አገልግሎትንም እንካችሁ አለ። ይህ የቴክኖሎጂ ዳዴ ላይ ለነበረችው ዓለም እጅግ ሸጋ ነው የተባለ አማራጭ ሆነ። በፈረንጆቹ 2007 ኔትፍሊክስ የኢንተርኔት የመዝናኛ ስርጭት መጀመሩን ይፋ አደረገ። ይህን የኔትፍሊክስ አገልግሎትን ለማግኘት አስቀድሞ ክፍያዎችን መፈጸም የግድ የሚል ነው። ኔትፍሊክስ ያስጀመረው የመዝናኛ ስርጭት ወደ አንድ ደረጃም ከፍ አደረገው። በ2010 ለአንድሮይድ እና አይፎን ተጠቃሚዎች ፊልሞችን በስልኮቻቸው መከራየትና ማየት የሚችሉበትን የሞባይል መተግበሪያ አስተዋወቀ። የተግባሩ ኔትፍሊክስን በተጠቃሚዎቹ ዘንድ የበለጠ ተወዳጅ አደረገው። በ2023 ሌላ አዲስ ነገር መጀመሩን ኔትፍሊክስ ስሙኝ አለ። የፊልም ስራዎችን ወደ ማዘጋጀት መሻገር መጀመሩንም አስታወቀ። ኔትፍሊክስ produce ያደረጋቸው ፊልሞቹ የተለያዩ ሽልማቶች አሸናፊም ጭምር ሆነውለታል። ከፊልም ስራዎች ባሻገር የተለያዩ ትላልቅ ዶክመንተሪዎችን ጭምር ለእይታ ማብቃት የቻለው ኔትፍሊክስ የአዋቂዎች ነጻ ትግልን በቀጥታ በኦንላይን ማስተላለፍ መጀመሩን ይፋ አደረገ። ይህ ለኩባንያው የመጀመሪያው የቀጥታ የመዝናኛ ሽፋን በመዝናኛው ዘርፍ አዲስ ነገርን የፈጠረ ነው ተባለለት። ዛሬ ላይ ኔትፍሊክስ ከ50 ቢሊዮን ዶላር በላይ ጠቅላላ ሀብት ያለው ኩባንያ ሆኗል። በ2024 ኔትፍሊክስ ከ10 ቢሊዮን ዶላር በላይ ወደ ካዝናው ማስገባት ችሏል። በ2024 መጨረሻ 19 ሚሊዮን በላይ ደንበኞችን ማፍራት የቻለው ኔትፍሊክስ የተመዘገቡ ደንበኞቹ ቁጥር በመላው ዓለም ከ300 ሚሊዮን ተሻግሯል። የመዝናኛውን ኢንዱስትሪ የቀየረ ነው የሚባልለት ኔትፍሊክስ አፍሪካን ጨምሮ በተለያዩ ዓለማት ላይ የሚገኙ የጥበብ ዓለም የፈጠራ ባለቤቶች ስራዎቻቸውን ወደ ተደራሲያን እንዲያደርሱ እድልን እየፈጠረ ይገኛል።
ተመልካቾች፣ አሁን ደግሞ የጠዋት ገበያ ድባብ ምን ይመስላል የሚለውን የምንቃኝበት ሰዓት ላይ ደርሰናል። ለዛሬ ወደ ባህር ዳር እናቀናና በስፍራው ያለው ገበያ ድባብ ምን ይመስላል የሚለውን እንመለከታለን። በስፍራው የሚገኘው ሪፖርተራችን ሳሙኤል ወርቃየው መረጃዎችን ሊያደርሰን ቀጥታ መስመራችን ላይ ይገኛል። እንደምን አድረሃል ሳሙኤል? በባህር ዳር የት አካባቢ ነው ያለው? በስፍራው ያለውስ የጠዋት ገበያ ድባብ ምን ይመስላል የሚለውን ብታደርሰን።
አመሰግናለሁ። በባህር ዳር ከተማ በአንድ የገበያ ማዕከል ላይ እንገኛለን። ይህ የምንገኝበት የገበያ ማዕከልም የዕለታዊ ፍጆታ ምርቶችን ጨምሮ በርካታ የግብርናና የፋብሪካ ምርቶች የሚገበያዩበት የሚሸጡበት ነው። በጠዋቱም እንግዲህ ይህ ገበያ ሞቅ ሞቅ እያለ ሸማቹም የሚፈልገው ምርት እየተገበያየ ይገኛል። በተለይም ደግሞ ከዋጋ አንጻር ስንመለከት አሁን አካባቢው በተለይም ደግሞ ከግብርና ምርቶች አንጻር በርካታ ምርቶችን አምርቶ አርሶ አደሩ ወደ ገበያ የሚያወጣበት ወቅት በመሆኑ የተመጣጠነ ቅናሽ ያላቸው ምርቶችን ተመልክተናል። ምናልባትም በተለይም ደግሞ አንዳንድ ምርቶችን ዋጋ ላብነት ለመጥቀስ ያክል ቀይ ሽንኩርት በኪሎ 50 ብር እየተሸጠ ይገኛል። ነጭ ሽንኩርት ደግሞ በኪሎ 200 ብር እየተሸጠ ነው የሚገኘው ማለት ነው። ድንችና ቲማቲም በኪሎ 40 40 ብር እየተሸጠ ተመልክተናል ማለት ነው። ምናልባት ከዚህ ወጣ ስንል በተለይም ደግሞ በአትክልትና ፍራፍሬ አንጻር ሙዝ ለኪሎ 80 ብር እየተሸጠ ሲሆን አቮካዶ ደግሞ ለኪሎ 90 ብር።
ሲገበያዩ ተመልክተናል ማለት ነው። ምናልባት ከነዚህ ከአትክልትና ከዕለታዊ ፍጆታዎች ወጣ ስንል በተለይም ደግሞ ከጥራጥሬ አንጻርም በተለይ ጤፍን እንዳብነት ብንወስድ ጤፍ ለኪሎ ከ110 እስከ 130 ድረስ እንደየጤፉ አይነት እየተሸጠና እየተገበያየ ይገኛል። ምስር ከ250 ጀምሮ እየተሸጠ ይገኛል። ከዛ ባለፈም ደግሞ የአተር ክክ ከ160 ጀምሮ ሲገበያዩ ተመልክተናል ማለት ነው። ከነዚህ ወጣ ስንል ደግሞ በተለይም ደግሞ ከፋብሪካ ምርቶች አንጻር ለአብነት ዘይትን እናንሳ። ከፋብሪካ ምርቶች አንጻር ግን ያን ያክል የዋጋ ልዩነት አልተመለከትንም፣ ማለትም በቅናሽ በኩል ማለት ነው። እንዲሁም ጭማሪዎች እየተስተዋሉ ተመልክተናል። ለምሳሌ ያክል ዘይት ከ1500 ጀምሮ እንደየዘይት አይነቱና ደረጃው እየተሸጠ ተመልክተናል። እንደ አጠቃላይ በተለይም ደግሞ ነጋዴዎችንም እንዲሁም ሸማቾችና ግብይት የሚፈጽሙትንም በዚሁ ለማናገር ሞክረን ነበር። በተለይም ደግሞ ከዚህ ከወቅቱ ጋር ተያይዞ የግብርና ምርቶች ጋር ቅናሽ እንደታየ ነግረውናል። ለጊዜው ያለኝ መረጃ ይህን ይመስላል።
አመሰግናለሁ ላደረስከን መረጃ ሳሙኤል፣ መልካም ቀን ይሁንልህ። ተመልካቾቻችን፣ አሁን ደግሞ ወደ ግብይት መረጃ ነው የምናልፈው። በአዲስ አበባና በሌሎች ከተሞች ያሉት የመሰረታዊ የሸቀጦች ዋጋ፣ የውጭ ሀገር ገንዘቦች ምንዛሬ ተመን እንዲሁም ደግሞ የግብርና ምርቶች ወቅታዊ የግብይት መረጃዎች ምን ይመስላል የሚለውን ተከታትለን እንመለስ። ተመልካቾቻችን፣ የአዲስ ቀን የጠዋት ገበያ መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ ይሆንላችሁ። ሀብታሙና ነጻነት ወደ እናንተ ልመልሳቸው።
እናመሰግናለን።